ለአካል ጉዳተኞች ሁለንተናዊ ተጠቃሚነትና ለዘላቂ የልማት ግቦች ስኬት ትርጉም ያለው ትብብር በሚል መሪ ቃል በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በአገር አቀፍ ደረጃ ለ31ኛ እንዲሁም በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ የአካል ጉዳተኞች ቀን የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰውና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ተከብሯል። እንደ ማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሉምባ ደምሴ ገለጻ፣ ኢትዮጵያ የአካል ጉዳተኞችን ዓለም አቀፍ ሕጎችና ስምምነቶችን ተቀብላ እየተገበረች መሆኑን ገልጸው፣ በክልሉም የአካል ጉዳተኞችን ተጠቃሚነት ለማረጋገጥ በርካታ ስራዎች መሰራታቸውን ተናግረዋል።
አካል ጉዳተኞች እንደ ማንኛውም ጉዳት አልባ ዜጎች ከቦታ ቦታ መዘዋወር፣ የመኖሪያ አካባቢ መምረጥ እንዲሁም የስራ ዕድል እንዲያገኙ በተመጣጣኝ የማመቻቸት ስራ በትኩረትም ጭምር ተከናውኗል። ለሁሉም ክልላችን አካባቢዎች ተደራሽ ለማድረግ በክልሉ መንግስት አዋጅ ተይዞላቸው በዱራሜ ከተማ አንድ የአካል ጉዳተኞች ክህሎት ማበልጸጊያ ማዕከል ግንባታ በጅምር ላይም ጭምር ይገኛል።
እንደ ቢሮ ኃላፊ ገለጻም ቀጣይ ለሚተገበሩ ስራዎች ከተለያዩ ተቋማት ጋር የቅንጅት ስራ ይጠይቃል ሲሉ ተናግረዋል።
የሚታዩብን ክፍተቶች አርመን ስር ነቀል ለውጥ ለማምጣትና በክልላችን የአካል ጉዳተኞች ተሳትፎና ተጠቃሚነት ወደ ላቀ ደረጃ ለማሸጋገር ከመንግስት መስሪያ ቤቶች፣ ከሙያ ማህበራት፣ ከመንግስታዊ ካልሆኑ ድርጅቶች፣ ከሃይማኖት ተቋማት እንዲሁም ከአካል ጉዳተኞች ማህበራት ጋር ተቀናጅተን መስራትም ጭምር ይጠበቅብናል።
እንደ ማዕከላዊ ኢትዮጵያ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝደንት አቶ መሐመድ ሻይቾ ገለጻ፣ በክልሉ መንግስት ለአካል ጉዳተኞች ለተሰጠው ትኩረት አመስግነው አሁንም ለቀሪ ስራዎች ሁሉም የራሱን ሚና እንዲወጣ ጠይቀዋል።
ትንሽ ተናግረን ብዙ የምንሰራበት ጊዜ ከመሆኑ አኳያ ለተሻለ ስራ እንድንዘጋጅና ሁላችንም በቁጭት ከኔ ምን ይጠበቃል የሚለውን የቤት ስራ ወስደን እንድንሄድ።
በበዓሉ ተገኝተው መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው አካል ጉዳተኞች በሀገረ መንግስት ግንባታና በሰላም ላይ በቂ ሚና ሊጫወቱ እንደሚገባ ተናግረዋል።
አካል ጉዳተኞች በኢኮኖሚ ግንባታ፣ በሀገረ መንግስት ግንባታ፣ የሀገራችንና የአካባቢያችንን ሰላም በማስጠበቅ በቂ ሚና ሊጫወቱ የሚችሉ የህብረተሰብ ክፍሎች ስለሆኑ እናንተም ይሄ መሆናችሁን አውቃችሁ ሀገራችን በምታደርጋቸው እያንዳንዱ እንቅስቃሴ ውስጥ ተሳትፋችሁን እያላቃችሁ እያጠነከራችሁ መሄድ ይገባቸዋል። የአካል ጉዳተኞች ራሳቸውን እንዲያስተዳድሩና ሌሎችን እንዲደግፉ ራሳቸውን ማስተዳደር ይችላሉ፣ ሌሎችን መደገፍ ይችላሉ። በዚህ ውስጥም ያላችሁ ሚና በየጊዜው እያጠነከራችሁ እየተጫወታችሁ እንድትሄዱ መልእክት መስጠት እወዳለሁ።
አካል ጉዳተኞች ራሳቸውን ማስተዳደር እንዲሁም ሌሎችን መደገፍ ይገባቸዋል ያሉት ርዕሰ መስተዳደሩ ራሳቸውን ማስተዳደር የማይችሉትን የመደገፍ ስራ ደግሞ የሁሉም ኃላፊነት መሆኑን ተናግረዋል።
ራሳቸውን ማስተዳደር ወይም መምራት የማይችሉትን የአካል ጉዳተኞች ሁላችንም የመደገፍ፣ የማስተዳደር፣ የመርዳት፣ ግቦቻቸው ጋር እንዲደርሱ የማድረግ ኃላፊነት ስላለብን ሁላችንም በዚህ በኩል መንቀሳቀስ ይገባናል። መንግስትና መንግስታዊ ያልሆኑ ድርጅቶች በየአካባቢው በደንብ እነዚህ ስራዎቻችን በእቅድ ውስጥ በማስገባት አካል ጉዳተኞች የሚያቅዷቸው ነገሮች፣ የሚያስቧቸው ነገሮች ለማሳካት ርብርብ ማድረግ መቻል ይኖርብናል።
ፈተናዎች ቢኖሩም አካል ጉዳተኞች ከችግሮቹና ከተግዳሮቶቹ በላይ ማሰብና ፈተናዎችን ማለፍ እንደሚገባቸው የገለጹት ርዕሰ መስተዳደር አቶ እንዳሻው ጣሰው የክልሉ መንግስትም አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
የአካል ጉዳተኞችም ሁልጊዜ መሆን ያለባችሁ ከችግራችሁ በላይ ነው ማሰብ መቻል ያለባችሁ። ችግር ሊኖር ይችላል። ችግር ሊያደናቅፈን ይችላል። ችግር እንደሌላው የተሟላ ነገር እንዳለው ሰው ላያረገን ይችላል። ግን ሁልጊዜ ችግራችን የምናስብ ከሆነ መጓዝ ስለማንችል ከችግራችን በላይ አስበን መገኘት ይኖርብናል ነው። ችግራችሁ በላይ ከፍ ብላችሁ ብረሩ። እሺ፣ ከችግራችሁ በላይ ከፍ ብላችሁ ብረሩ። ችግር ይኖራል። በፈጣሪ አማካኝነት ይሄ ችግር እንዲወገድ፣ ችግሩ ደግሞ አብሮ የሚጓዝ ከሆነ ደግሞ ከችግራችን በላይ ይሄ ራያችን ላይ የተለጠፈውን ቁራ ከፍ ብለን ስንበር አየር እናሳጠዋለን። እናንተም በየቀኑ የሚያስቸግራችሁ ችግር ካለ ከችግራችሁ በላይ ከፍ ብላችሁ ስትበሩ ያ ችግሩ ዱብ ዱብ ይላል። የማዕከላዊ ኢትዮጵያ መንግስት በሁሉም በሚያስፈልጋችሁ ነገር ሁሉ ከጎናችሁ ይቆማል።